How to connect HTML file to CSS file and HTML file to another within HTML page። እንዴት ነው CSS file ን ከ HTML file ጋር connect የምናደርገው፣ እንዲሁም HTML file ን ከተለያዩ HTML ፋይሎች ጋር እንዴት ነው link አድርገን ምንም አይነት ሌላ browser ሳንከፍት በዛ browser ውስጥ የተለያዩ page ኦች ላይ ራሳችንን ማዳረስ የምንችለው የሚለውን ነው የምናየው አሁን። በእርግጥ ይሄ ወሳኝነት አለው፣ ምክንያቱም ብዙ ኮድ በአንድ page ላይ ብቻ ብዙ ኮድ በጻፈን ቁጥር load ለማድረግ የሚፈጀውን ጊዜ የዛኑ ያህል እየጨመረ ነው የሚሄደው። ስለዚህ እያንዳንዱ ነገር የምንሰራውን ነገር በ folder እና በ index ለያይተን መስራታችን more ያ ይመከራል በደንብ። ምክንያቱም host ካረግነው በኋላ ወይም ደግሞ website ኡን ለስራ ካዋልነው በኋላ በብዛት ኢንተርኔት connection በሚያስቸግርበት ጊዜ reload ለማድረግ ጊዜ ስለሚፈጅብን even በየ section ኑ እየለያየን ብንሰራው more የተሻለ ነው። ይህንን ነው አሁን የምናየው። አሁን ቀጥታ ወደ Notepad++ እንሄዳለን። ያው እንግዲህ እስካሁን የተጠቀምንባቸውን blog 1፣ blog 2 እየተባሉ የሰራንባቸውን ፋይሎች ነው የምናየው። እነሱን ተጠቅመን እንዴት ነው ከ blog 1 ወደ blog 4፣ ወደ blog 3፣ ወደ blog 1 የምንሄደው የሚለውን እንትላለን። ለምሳሌ blog 1 ን እንውሰደውና connection to HTML file በለው፣ HTML file to another HTML file። Okay፣ አሁን እዚህ ጋር connect የምናደርገው ምንድን ነው? HTML file ነው ማለት ነው። Okay, sorry, UL LI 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 ከዛም link in ልክ እዚህ ጋር እንደተጠቀምነው ማለት ነው። ለምሳሌ አሁን ይሄኛውን ብናየው እዚህ ጋር ይሄኛውን የተጠቀምነውን href ብለን የብሎጉን ስም ማስቀመጥ ማለት ነው። ሌላ ምንም የሚከብድ ነገር የለውም። ይቅርታ፣ እዚህ ጋር ካለን በኋላ ለምሳሌ blog 2 ልበለው፣ blog 2.html ካልኩት በኋላ እችኛዋን ዘግቼ blog 1 ካልኩ በኋላ close ይህን ዘጋለው። ከእንደገና close li ን ዘጋለው። ከዛ ይሄኛውን ራሱን እንደዚህ copy paste፣ sorry፣ underline ማድረግ አለብኝ። Notepad ላይ underline ካላደረግነው አይሰራም። እሺ፣ blog 1፣ blog 2፣ okay፣ blog 1 ነው አለ ነው አይደለም? Blog 1 blog 1 እንበለው፣ blog 2 blog 2 ነው፣ blog 3 እዚህ ጋር blog 3፣ blog 4 እዚህ ጋር blog 4 ብለን እንጽፍበታለን። Save እናደርገዋለን። ቀጥታ ወደ folder ኣችን እንሄድና blog 1 ን በ browser እንከፍተዋለን። ከዛ በኋላ ያው በ browser ከከፈትነው በኋላ reload እያደረገ ነው፣ ትንሽ ይቆያል መሰለኝ። ከከፈትነው በኋላ ያው ከአንደኛው page ወደ አንደኛው page መሸጋገር ነው። Even አሁን የጻፍኩትን ነው ሌላ page ላይም ደግመን የምንጽፈው። CSS ነው ተጨማሪ ነገር። CSS ንም እንዴት connect እናደርጋለን የሚለውንም አንድ ላይ እናያለን። እስኪ ትንሽ እያዘገየብን ነው። Okay፣ የከፈተልን ነው። እስኪ አሁን blog one ይሄው አለ። Blog one ም ደግሜ ብነካው እዛ blog one ላይ ስለሆነ ምንም አይነት ሌላ page ላይ ወስደኛ። አሁን blog two ን በወስደው blog two ይለኛል። ይኸው ፔጁ አለ blog two። Blog one blog two ን ደግሜ ብነካው ምንም ለውጥ አያመጣም። ምክንያቱም ያለነው መጀመሪያ ምንድነው blog two ላይ ነው። ይኸው እዚህ ጋር ካያችሁ blog two.html ነው የሚለው። Blog three ን click ባረግ ቀጥታ ወደ blog three ይወስደኛል። Blog three ይላል። ይኸው blog four ን በወስድ ወደ blog four ነው የሚወስደኝ። Blog four ይላል። ስለዚህ አሁን ቀጥታ መልሼ ከእንደገና blog one ላይ ብሄድ ያው የነበረውን ሁኔታ መልሶ ያስቃኘናል ማለት ነው። ታዲያ አሁን እንዴት ነው CSS ን add የምናደርገው? CSS ን እንዴት ነው connect የምናደርገው? ምክንያቱም ከዚህ በኋላ CSS ን ሌሎች page ላይ የመጀመሪያ tutorial ኦች ላይ እንዳየን አንድ page ላይ አንጽፍም ከዚህ በኋላ፣ ምክንያቱም ቅድም እንደነገርኳችሁ ኮድ አንድ page ላይ መብዛት የለበትም። ፔጁ ለታሰበለት ዓላማ ወይም ደግሞ መዋል ላለበት ተግባር ብቻ ነው ኮዱ ሊጻፍ የሚገባው። ስለዚህ ሌላኛው part ላይ ነው ኮዱን የምንጽፈው። ስለዚህ አሁን እዚህ ጋር main.css ምትላለች። ያው እችኛዋን easy የሆነች የ CSS coding ን የጻፍኩት በቃ background color፣ font size፣ color እና font size ነው። p እና h1 ነው። ስለዚህ ይሄኛው እንዴት ነው connect የምናደርገው? እሺ፣ blog እዚሁ ጋር ስለከፈትኩት okay፣ እዚህ ጋር connect ላድርገው። ምክንያቱም h1 ም p ም ስላለ ምን ያህል difference ያደርግልናል ነው። አሁን blog four ላይ እንሂድና ምንም አይነት editing አለመኖሩ እናረጋግጥ። Blog four ላይ ሄደናል። Blog four ላይ ስንሄድ save refresh የምናደርገው ምንም አይነት እንትን አይኖረውም። ይሄው እንዳያችሁ black ነው። ምንም አይነት CSS index link አልተደረገበትም ማለት ነው። አሁን link ልናደርግበት ነው። Link rel sorry okay rel ከተባለ በኋላ stylesheet ከዛ href እሺ CSS slash slash main.css። Okay፣ አሁን save አድርገዋለሁ። ወጥቻ ያዋለሁ። Connect አላደረገልኝም ነው የሚለው። ስለዚህ የተሳሳትኩት ነገር አለ ማለት ነው። እስኪ እንየው ምንድን ነው የተሳሳትኩት? Main የሚለውን ጽሁፉን እናረጋግጥ። Main ትክክል ነው። .css CSS የሚለው page ውስጥ ነው ያለው። Of course CSS የሚለው page ውስጥ ነው ያለው። Okay.
አሁን block 4 connect አላረክም እያለኝ ነው። ስህተት አለው እያለኝ ነው። ስለዚህ የሆነ የፈጠርኩት missing አለ ማለት ነው። ይህችን slash አድርጌ CSS የተጠቀምኩበት ምክንያት በ CSS folder ውስጥ ስለተቀመጠ ነው። Okay, ስህተቴን አግኝቼዋለሁ። ያው እዚህ ጋር sheet ስል seat ነው ያልኩት። ስለዚህ EE ን ከፊት ማስቀደም አልነበረም። Style sheet የሚለው እንደዚህ ነው የሚሆነው። እስኪ አሁን መልሰን browser ኡን refresh እንበለው። Okay፣ ስለዚህ በዚህ መንገድ CSS ን ከ HTML page ጋር link አርግተናል፣ በ folder የተገደበ ቢሆንም ማለት ነው። By the way, folder ኡ የትንም ያህል የረዘመ ቢሆን ወይም ደግሞ instruction ኑ ወደ ስር የወረደ ቢሆን፣ ለምሳሌ asset ተብሎ asset ውስጥ property ብለን property ውስጥ CSS ብለን CSS ውስጥ Bootstrap ብለን ምናምን እንደዚህ አይነት function ኖች ወይም ደግሞ folder ኦችን create create እያደረገን የወረደን ከሆነ፣ በጣም ርዝመት ካለው slash ን ብቻ የተጠቀመ የተጠቀመውን የ folder name ማስገባት እንችላለን ማለት ነው። ምንም የሚከብድ ነገር የለውም። ይሄን ይመስላል። እንዴት connect እናደርጋለን የሚለውን በዚህ መልክ አየነው። ስለዚህ ይበልጥ ደግሞ web page የምንሰራበት ጊዜ ወይም ደግሞ በዚህኛው tutorial የመጨረሻው part ላይ አለ፣ full የሆነ website create እናደርጋለን አንድ ላይ step by step። ስለዚህ እዛ ላይ እንዴት CSS ንም JavaScript ንም add እንደምናደርግ እና ከ link link ሲቀያየር እንዴት አርገን እንደምንሰራ አንድ ላይ እናያለን። ሁሌም ግን መርሳት የሌለብን CSS link ስናደርግ head ውስጥ ነው መቀመጥ ያለበት። Head close ውስጥ መውጣት የለበትም። Body ውስጥም አይገባም። JavaScript link የምናደርግ ከሆነ ከ body ውጪ ነው፣ ወይም ደግሞ body ውስጥም ማድረግ እንችላለን። ግን የሚመከረው ከ body ውጪ አርግተን ብንጠቀም ነው። ስለዚህ ይህን ይመስላል የዛሬው tutorial። በሚቀጥለው tutorial ደግሞ እንገናኛለን። መልካም።